አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ? ዛሬ የምንሰራው ጭማቂ ግን የምን ጭማቂ? የአብሽ بذور الشيا፣ بذور الشيا ይባላል። የዚህ አብረን እናየው። ለማንኛውም የምጨምረው ከ فواكه እንትን ብቻ ነው፣ ሙዝ ብቻ ነው፣ ሌላ ነገር አልጨምርም። እና بذور الشيا ው መዘፍዘፍ አለበት። እንደዚህ ያብጣል። እንደዚህ ያብጣል። እዚህ بذور الشيا ጨምራለሁ። ይሄ ዘፍዝፌው ነው፣ አብሽ ነው። ወደ ሖልባ፣ ወላሂ የሖልባን የአብሽን ጥቅም ብታውቁ ምን ያክል ጥቅም አለው። አንድ መስሪ የ أعشاب ዶክተር أعشاب مظلوم ብሏታል። ያኔ ተዘለመት أعشاب። ሙዝ ከዚህ እንትን ማር መጨመር ትችላላችሁ። ለወፍር ካላችሁ ስኳር መጨመር ትችላላችሁ። ለወፍር የሚል ሰው ይህን ሳይጨምር፣ ይሄን بذور الشيا ውን ሳይጨምር ሙዝና ምንድን ነው እንትን አብሹን መጠጣት በ سكر መወፈር የሚፈልግ። المهم የጨመርኩት بذور الشيا፣ አብሽ፣ ሙዝ እንዳጣፍጥልን እንደጣፍጠን ነው። بذور الشيا ው በጣም ብዙ ጥቅም አለው። እንደ አብሹ ሙዝም ትንሽ ትንሽ ለሁሉም ከየሁሉም ነገር ቪታሚን አላት፣ ጠቃሚ ነው። ሎሚ ቪታሚን ሲ፣ ከእንደገና ደግሞ ሎሚ እንዳይሸት ይጠቅመናል። አለዛ በብብት ቶሎ ነው ቱክ የሚለው። ይሄ ለጥንካሬ ለወንዶችም ለሴቶችም ለጥንካሬ በጣም ቆንጆ ነው። አብሹ እና ውሃ ያስፈልገናል። ያው ውሃ እያያችሁ አብሽ በጣም ይወፍራል። እንፍጭና እንመለሳለን። ትንሽ እና ይኸው አሁን ፈጨ መስላችን የአብሽ አሴ የአብሽ ጭማቂ ይሄን ይመስላል። ጠቀም ካላችሁ ለውበት ያጠራል፣ ፊት ያጠራል፣ ያጠነክራል። ወላሂ ላዚም በጣም ነው የሚያጠነክረው። 5 ቀን ወስዳችሁ በጣም ሰውነታችሁ እርግፍ የሚል፣ ጥንካሬ የሌላችሁ ሴቶችም ወንዶችም ሳህ ሽታ አለው ካልተጠነቀቃችሁ። ግን ይህንን 5 ቀን ውሰዱና ጀርቡት። ትንሽ ሎሚ ጨምሩበት። ሙዝ بذور الشيا ውን ተውት። ሙዝ ከሙዝ ጋር ጣፈጥ እንድለን سكر አትጨምሩ፣ ወይንም ማር ወይንም سكر diet። እንደዚሁም አንድ تفاح እና አንዲት ሙዝ ጨምራችሁ ጠጡ። በጣም ቆንጆ ነው። በጣም ይጣፍጣል። አሁን ልጠጣ ነው፣ ቸኩያለሁ። ትንሽ ውሃ ትጨምሩበታላችሁ። ይሄን ይመስላል። ይሄን ይመስላል። بالعافية። አሁን ልጠጣ። ከለመዳችሁት እሬትም ይጥማል። ወላሂ እሬትም የሳ መረር ይላል፣ ዘፍዝፉት፣ ዘፍዝፉት፣ ዘፍዘፍ አድርጉት። እንትኑን ምንድን ነው አብሹ የተፈጨ አብሽ እዚህ አሻብ ጋር አሻብ አጣራት ጋር ይሸጣል የተፈጨው። ካለበለዚያ ቤታችሁ አምጥታችሁ መፍጨት ትችላላችሁ። በጣም ጠቃሚ ነው። ከለሩ አንዲት ሀባ ሙዝ፣ አንዲት ሀባ ቱፋ በጣም በጣም ጠቃሚ ነው። ጠጡ፣ ተመገቡ። ይሄን በጣም ይጣፍጣል ይመስላል። ለወንድም ለሴትም ቆንጆ ነው። ለጥንካሬ ለወንዶችም ለሴቶችም አቅም ላነሰው ሰው በጣም ጥንካሬ፣ ለቆዳ፣ ለብዙ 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 ጥቅም የአሻብ የአብሽ ጥቅም በጣም ብዙ ነው። አልሙሂም ጥንካሬ ይሰጣችኋል ለሰውነት። በስ ሽታውን ለመጠንቀቅ ሎሚ ተጠቀሙ። ከእንደገና ሎሚ እጃችሁ ላይ እርጥብ ታጥባችሁ ስትጨርሱ ብብታችሁን እንደዚህ አድርጋችሁ ቀባ ቀባ፣ ከዛ deodorant خلاص ሽታ ሄደ ማለት ነው። ይሄ ሀቅ ነው፣ ምን ድብብቅ የለውም።